መጽሐፈ ጥበብ ምዕራፍ 11። ክቡር በሚሆን በነቢዩ ሥልጣን ሥራቸውን እርሱ አቅንቷልና ማንም ማን ወዳልኖረበት ምድረ በዳ ሄደው ኖሩ። በሰው ጫማ ባልተረገጠች ቦታም የድንኳኖቻቸውን ካስማ ተከሉ። አርበኞችን ተቃወሟቸው፣ ጠላቶችንም ተበቀሏቸው። ተጠምተው ለመኑህ፣ ከቡልጭት ደንጊያ ውሃ ተሰጣቸው። ከጽኑ ደንጊያም ጽማቸውን ሊያርቅላቸው ውሃ ተሰጣቸው። ጠላቶቻቸው ግብፃውያን ለዚህ ሥራ ተቀጡ፣ ጠፉ። በመከራው ተይዘው በተጨነቁ ጊዜ ለእነዚህ ግን በዚህ አምሳል በጎ ነገር አደረግህላቸው። ስለማይጎል እኒህ ግብፃውያን በሞቱት ልጆች ደም ስላደፈረሱ ወንዝ ምንጭ ፋንታ ሕፃናትን ለምትገድል ለግብፅ ዘለፋ ሊሆንባት ነግ ሰልስት ያለ ማለት ፈጥነህ ያፈሰስከውን ብዙ ውሃ ሰጠሃቸው። ከተጠሙ በኋላ በተፈታተኑህ ጊዜ እንደዚሁ በሚቀዋወሙህ በእስራኤል ፈረድህ። እነሱ ግን በምሕረትህ ዳኑ። ሕግህን የዘነጉ እስራኤል በተፈረደባቸው ጊዜ ግብፃውያን በመዓት እንደተቀጡ አወቁ። እነዚህን እስራኤልን እንደሚቀጣ አባት መከርካቸው። እኒህን ግብፃውያንን ግን ርኅራኄ እንደሌለው ንጉሥ ተከትለህ በረበርህ። በዚህ ርኅራኄ በሌለው ንጉሥ አምሳል አጠፋሃቸው። እጥፍ ሐዘን አግኝታቸዋለችና በሀገራቸውም ሳሉ በሀገራቸውም ሳይኖሩ ግብፃውያንን አሳዘንሃቸው። ክፉ ፈርዖን አውቆት ያለፈ ዘጠኙ መቅሰፍት ሞተ በኩርን የሚያሳስብ ነበር። በመከራቸው ለእስራኤል በጎ ነገር እንዳደረገላቸው በሰሙ ጊዜ እነሱም ከእግዚአብሔር የተገኘ ደስታ አደረጉ። ዳግመኛም በክፋታቸው ቀድሞ በባሕር የጣሉት ሙሴን ምድያም ሄዶ አጡት። ከዚህም በኋላ ዋዛ በሚሆን በትንኝ ጠፉ። የዘጠኙ መቅሰፍት ፍጻሜ ከሚሆን ከሞተ በኩር የተነሳ ግብፃውያን አደነቁ። ጻድቃን እስራኤል እንደተጠማ ግብፃውያን የተጠሙ አይደሉም። አእምሮ ስለሌላት ስለ ልቡናቸው ክፋት በዚች በሳቱ ጊዜ የተናቀ ከንቱ የሚሆን ስጦታ የማይናገር እንስሳን አምልከዋልና ሰው በበደለበት ሥራ እንዲፈረድበት ያውቁ ዘንድ የማይናገር ብዙ እንስሳን አመጣህባቸው። ሁሉን ለሚችል ለሥልጣንህ አይሳነውምና ቁጡ የሆኑ አንበሶችንና ብዙ ጅቦችን ታመጣባቸው ዘንድ እምኀበ አልቦ ዓለምን ለፈጠረች ለሥልጣንህ አይሳናትምና፣ ይህም ባይሆን ድንገት የተፈጠሩ የማይታወቁ የሚያላልብና የሚፋጅ እሳትን የሚተነፍሱ፣ ይህም ባይሆን የሚከረፋ የጢስ መዓዛን የሚተነፍሱ፣ ይህም ባይሆን ክፉ ከሚሆን የዓይናቸው የብረት ፍንጣሪ የመሰለ ቦግ ቦግ የሚያደርጉ መዓትን የተመሉ አውሬዎችን ታመጣ ዘንድ አይሳናትምና ሳይሳናት መልካቸው አስፈራርቶ ባጠፋቸው ነበር እንጂ ያጠፋቸው ዘንድ የሚችል ክፋታቸው መቻያነታቸው ብቻ አይደለም። መዓትን የተመሉ አውሬዎችን ታመጣ ዘንድ አይሳናትም። ሳይሳናት በቃልህ በሞት አስወጥተህ ስትሰዳቸው፣ ሥልጣንህን በምትገልጽበት ኃይልም ስታጠፋቸው፣ ያለዚህም በአንድ ምልክት ይጠፉ ዘንድ በተገባቸው ነበር እንጂ እንዲህ እንዲህ ለምታደርግ ለሥልጣንህ አይሳናትምና ሳይሳናት ሁልጊዜ የከሃሊነትህን ገናንነት ከአንተ ጋር አለና፣ ነገር ግን ሁሉን በልክ በመጠን ሠራ። በፊትህ ዓለሙ ሁሉ እንደ ሚዛን አንደበት ውልብልቢት ማለዳ በምድር ላይ እንደወረደች እንደ ጠል ጠብታም በፊትህ የተናቀ ነውና የጸናች ሥልጣንህን የሚቀዋወማት ማን ነው? አንተ ሁሉን የምትችል ነህና ሁሉን ይቅር ትላለህ። ለንስሐ እያቆየኸው የሰውንም ኃጢአት ቸል ትላለህ። በዚህ ዓለም ያሉትን ሰዎች ሁሉን ትወዳለህ። ጠልተህ የፈጠርከው የለምና ከፈጠርኸው ፍጥረት ምንም ምን የምትንቀው የለም። አንተ ከጠላኸውማ በፊትህ እንዴት በጸና ነበር። ከጠላኸው አንተ ካልወደድኸውስ ምን ምን ባልፈጠርኸውም ነበር። አንተ ወደህ ያልፈጠርኸው ካልሆነ እንዴት በተጠበቀ ነበር። ለፍጥረቱም ሁሉ ትራራለህ፣ ይቅር ትላለህ።